ለዳኞቹ ነግሮ አቃቤ ሕጎቹ ተሰብስበው ብፁዕ አቡነ ሉቃስን 8 ዓመት አካባቢ ፈርደውባቸዋል ነው የሚባለው። እኔ ዝርዝሩን አላገኘውም፣ ግን ብፁዕ አቡነ ሉቃስ ተፈርዶባቸዋል ማለት ነው። ብፁዕ አቡነ ሉቃስ ረጅም ዓመት አሜሪካ የኖሩ ናቸው። ሀገረ ስብከታቸው አውስትራሊያ ነው። ከአውስትራሊያ ወደ አሜሪካ ሲመጡ መንገድ ላይ ታመው ነበር። ከዚያም መንገድ ላይ ወርደው ሆስፒታል ገብተው ነበረ። ሆስፒታል ቆይተው ወደ ሲሻላቸው ወደ አሜሪካን መጥተዋል ማለት ነው። አሜሪካ ሲደርሱ ብፁዕ አቡነ ፋኑኤል ሀገረ ስብከቴ ነውና በሀገረ ስብከቴ ውስጥ በአንድም ቤተ ክርስቲያን ገብተው እንዲያስቀድሱ፣ ገብተው እንዲቆርቡ አልፈልግም፣ አልፈቅድሎትም ብለዋቸዋል። በሕጉ በስርዓቱ መሰረት ብፁዕ አቡነ ፋኑኤል ትክክል ናቸው። ምክንያቱም አንድ ሀገረ ስብከት ለአንድ ሊቀ ጳጳስ ሚስቱ ማለት ነው። ሚስቱ ማለት ነው። ሕጋዊ ሚስት ናት። ሀገረ ስብከቱ ለአንድ ሊቀ ጳጳስ ሕጋዊ ሚስቱ ነው። ስለዚህ ማንም ሊቀ ጳጳስ ከሀገረ ስብከቱ ውጪ ሲሄድ ሊቀ ጳጳሱን አስፈቅዶ፣ ሊቀ ጳጳሱን ጠይቆ፣ ሊቀ ጳጳሱ ፈቅዶ ነው የሚያርፉት ማለት ነው። እንዲህ አይነት ልዩ case በመጣ ጊዜ ግን ሊቃነ ጳጳሳት በሀገረ ስብከት አትግባ፣ በሀገረ ስብከት አትገኝ አይሉም ማለት ነው። ምንድን ነው ብፁዕ አቡነ ሉቃስ ያደረጉት? ይሄ መንግስት፣ ይሄ አስተዳደር አብይ አህመድ 1 ሚሊዮን ትግሬ ጨርሷል፣ ኦሮሞ እየጨረሰ ነው፣ አማራ እየጨረሰ ነው። ይሄ አብይ መንግስት ከመጣ ጀምሮ ኢትዮጵያ የደም ጎርፍ ሆናለች። ረሃብ፣ ስደት፣ ስቃይ ነው የበዛው። ስለዚህ ይሄንን ለዚህ አረመኔ የምትገዙ ወታደሮች፣ ለዚህ አረመኔ የምትገዙ ኃይሎች በሙሉ ባለኝ ስልጣነ ክህነት አውግዣለሁ ብለው ነው ያወገዙት። አባታዊ ቃላቸው፣ ክርስቶሳዊ ትእዛዛቸው ነው የፈጸሙት። ሌላ ነገር ምንም ያደረጉት ነገር የለም። እንግዲህ እነ አቡነ ፋኑኤል፣ እነ ቀሲስ ማነው ብርሃኑ ጎበና፣ እነ ዶክተር መምህር ዘበነ ለማ የሚያስተዳድሩት ጉባኤ ደግሞ በሊቀ ጳጳሱ አማካኝነት ብፁዕ አቡነ ሉቃስ ሀገረ ስብከታቸው አውስትራሊያ ቢሆንም ረጅም ዘመን የኖሩት አሜሪካ ስለሆኑ ወደ አሜሪካ ሲመጡ የትም ቤተ ክርስቲያን እንዳይገኙ እንደተባሉ ባለፈው ከማን ነው ስሙ ከታላቁ አንጋፋው ወዳጄ ከአዲሱ ጋዜጠኛ አዲሱ አበበ ጋር ባደረጉት ቃለ መጠይቅ ሰምታችኋል። ሄዳችሁ አዲሱ ሚዲያን ድጋሚ የብፁዕ አባታችንን ቃል ስሙ። ከዚያም ደውለው ነግረዋቸዋል። እሺ ባይሆን ትንሣኤን ሊቀ ጳጳስ ነኝ፣ እንዴት ቤት እውላለሁ? እንዴት ተቀምጬ እውላለሁ? ስለዚህ ባይሆን ሌላ ቦታ አልሂድ፣ ሌላ ቦታ ሄጄ የማስተምር ከሆነ፣ መድረክ የሚይዝ ከሆነ እንትን ይሉኛል። እንደው የአባቶች ትህትና እኮ ይገርማል፣ በእውነት ያስደምማል እኮ የአባቶች ትህትና። እና እርሶ ያሉበት ዲሲ ሚካኤል መጥቼ፣ ቅዱስ ሚካኤል መጥቼ ከእርሶ እጅ ልቁረብ፣ ከእርሶ ጋር ላስቀድስ፣ እንዴት ሊቀ ጳጳስ ሆኜ በዚህ ዕድሜ ያለ ቁርባን፣ ያለ ስጋው ደሙ፣ ያለ ቅዳሴ ትንሣኤን አከብራለሁ ብለው ለምነዋቸዋል። አያችሁ ትህትና። ከዚያ መልሰው ሊቀ ጳጳሱም እኔ ጋር አይመጡም፣ ምክንያቱም አብይ አህመድ ይቆጣኛል፣ እነ ብርሃኑ ጎበና፣ እነ መምህር ዘበነ ለማ ይቆጡኛል፣ ቤተ ክህነቱ ይቆጣኛል፣ ዳንኤል ክብረት ይቆጣኛል እና በቃ እንትን ይለኛል። ስለዚህ እዛው ልጆ ጋር ሄደው ይቀበሉ፣ ግን ማስተማር አይችሉም፣ ይቁረቡ ብሏቸዋል። እና ልጃቸው ደግሞ የመንፈስ ልጃቸው የኛ ወንድም የኛ አባት አባ ገብርኤል፣ ዶክተር አባ ገብርኤል ገዳም አላቸው። ገዳም ደብረ አሚን ተክለ ሃይማኖት፣ ዳግማዊት ተክለ ደብረ ሊባኖስ አለች ገዳም አለቻቸው። ገዳሙ ሄጄ ሄደ እዛ ቁረብ፣ እዛ ሄደ አስቀድስ ብለውኛል ብለው እንግዲህ ስሙም ደስ ይላል፣ እንደውም ገዳም ከተባለማ ብለው እዛ ሄደው ተቀብለዋል ማለት ነው።
እዛ ሄደው ቆይተዋልም፣ እዛ ሄደው
كده كده.
አገልግለዋል። ስለዚህ ብፁዕ አቡነ
الحمد لله ما في صح؟
ሉቃስ የእኛ የልጆቻቸው እርዳታ ያስፈልጋቸዋል።
ما في.
የእኛ የልጆቻቸው አጋዥነት ያስፈልጋቸዋል። ቤተ ክህነቱ ደሞዝ አይሰጣቸውም። Already ቆሞባቸዋል። መንግስቱ እስራት ፈርዶባቸዋል። ፍርድ ቤቱ አብይ አህመድ። አቡነ ፋኑኤል ደግሞ የትም እንዳያስቀድሱ የትም እንዳይቆርቡ ከልክለዋቸዋል። ስለዚህ ሰው ላይ በሰው ትከሻ መኖር የለባቸውም። የሆነች ቀን ተሰባስበን የሆነ ነገር ተነጋግረን አንድ ማረፊያ ቦታና ወይም ደግሞ እንደው ኪራይም ቢሆን ለሊቀ ጳጳስ የሚገባ ክብር ያለው ነገር አድርገን እንትን እንላለን ማለት ነው። ለብፁዕነታቸው እኛ ልጆቻቸው እያለን፣ እኔ እያለሁ፣ በተለይ እኔ እያለሁ፣ ማንም አይደለም፣ እኔ እያለሁ አባታችን ቀሪ እድሜያቸውን አረጋዊ ናቸው። የኢትዮጵያን ትንሣኤ ከሚያበስሩ አባቶች አንዱ ናቸው። ተገፍተው ሰው ላይ ሰው ቤት የሰው privacy ጥሰው መኝታ ለቀውላቸው በሰው ጋር ሆነው አይቀጡም። እኛ እያለን ማለት እኛ እያለን ለማንም እናወጣ የለን፣ ለማንም እንትን እንል የለን። ሰብሰብ ብንልና አንድ ቀን ዳይ አድርገን ዳይ አምጥተን ዳይ አድርገን ቁልፉን እናስረክባቸዋለን። አንድ ትንሽዬ መኪና የሚጓጓዙበት ለሊቀ ጳጳስ ክብር የሚሆን አንድ ቆንጅዬ ቤት ለሊቀ ጳጳስ የምትሆን አንድ ሰራተኛ ቀጥረን፣ አዎ ሰራተኛ ቀጥረን ይቻላል፣ ይቻላል፣ ይቻላል። እስቲ ከፈት አድርገን ይቻላል አይቻልም? ማድረግ እንችላለን አንችልም? ንገሩ። መርቀውን እንዲሞቱ ማድረግ እንችላለን። መርቀውን ባርከውን እንዲያልፉ ህይወታቸውን ለካስ ብቻዬን አይደለሁም፣ ለካስ የሁላ ልጅ አለኝ አንልም እንዴ? ለማንም ጎረምሳ ለማንም በጥባጭ አዋተን እንሰጥ የለ እንዴ? እዚህ ክፈችልኝ ትንሽ ልጠይቅ። በአሜሪካ ያላችሁ እንችላለን አንችልም? እንችላለን አንችልም? ክፈቱት እስቲ የ comment እንትኑ ክፈቱት። እሺ ተከፍቷል፣ ተከፍቷል። እሺ ይቻላል። እሰይ። ይቻላል። እንችላለን፣ እንችላለን። ብናሰላው እንኳን ከ100 ከ200 ከ300 ሰው አያልፍ። አንዳንድ ሺህ ዶላር፣ አንዳንድ ሺህ፣ አንዳንድ መቶ ዶላር አምጥተን ለብፁዕ አቡነ ሉቃስ ቆንጅዬ ቤት፣ ምርጥ ቦታ፣ አየሩ የተስማማ፣ በጣም secured የሆነ፣ ከዛ ትንሽዬ መኪና፣ ከዛ አንድ ሰራተኛ ቀጥሬ እኔ ልጃቸው እኔ ለምኜ እናንተ ካላችሁ ደስ እያላችሁ፣ ያው ደስ እያላችሁ እራሳቸው እዛው በባንክ አካውንታቸው ከፍተን እዛው ኮሚቴ አዋቅረን እዛው አሜሪካ ብዙ ልጆች አሏቸው፣ አጠገባቸው ብዙ ዶክተሮች፣ ብዙ ፕሮፌሰሮች፣ ብዙ መምህራን አሉ። እነ ቀሲስ ሳሙኤል፣ እነ ቀሲስ ነዋይ አሉ፣ እነ አባ ገብርኤል አሉ፣ ወንድሞቼ አባቶቼ። አዎ እኔ ገንዘብ ደግሞ እኔ ጋር አይመጣም። በዚህ ደግሞ ሂሳብ እንዳትሰሩ። ኧረ አንድ ጀግና አባት፣ አንድ ጀግና አባት ተንከባክበን በአሜሪካ ዘጭ አድርገን መኖር አንችልም እንዴ? ለንደኖች እስቲ ከለንደን በሉ እስቲ፣ ከለንደን ከጀርመን በሉ እስቲ ጻፉልኝ እስቲ ከየት ከየት ነው ሀገራችሁን ንገሩኝ እስቲ። እስቲ ከየት ነው ከጎኔ የምትቆሙ ለብፁዕነታቸው? ኪዳነ ወልድ ከለንደን፣ ጆሲ ከለንደን፣ በእምነት ከሲያትል፣ ኤደን ከጀርመን፣ አመተ ማርያም ከሚኒሶታ፣ ከሊቨርፑል። ውይ እኔ ግን ለንደን መሄድ አለብኝ፣ ለንደን መሄድ አለብኝ፣ ለንደን መሄድ አለ። ቦጋለ ከዲሲ፣ ጆሲ ከዳላስ፣ ከጀርመን፣ ከአዳነ ከዲሲ፣ አማራ ነኝ የፋኖ ጀርመን፣ አርብሳት ከዲሲ፣ ከቡዳፔስት ሶሎ፣ ከዱባይ፣ ዩኬ፣ ፈረንሳዮች የላችሁም እንዴ? ሳውዝ አፍሪካ፣ ግሬት፣ ቨርጂኒያ፣ ሜሪላንድ፣ ሲያትል፣ ኩዊን ሂዊ፣ ኦሃዮዎች አሉ፣ ጀርመን፣ ስዊድኖች አሉ፣ ካሊፎርኒያ፣ ካናዳ የለም እንዴ? ካናዳ የለም እንዴ? ከሊባኖን አለን ብለዋል። ከለንደን እኔ ለንደን መሄድ አለብኝ። ለንደን እግዚአብሔርን ኤሶፕ ኢትዮጵያ ከለንደን ብሏል። ኤፊ ከለንደን። በቃ ተሳክቶልኛል ማለት ነው። ብፁዕ አባታችንን ጠርቼ።
ብፁዕ አባታችንን አምጥተን surprise እናደርጋቸዋለን። Surprise እናደርጋቸዋለን። እነ ብፁዕ አቡነ ፋኑኤል ለአብይ መንግስት፣ ለኦሮሞ መንግስት ይታዘዙ። እኚህን አረጋዊ ድሃ ለምን ይሞታል? ህፃናት ለምን ይታረዳሉ? ገበሬ ለምን ይታረዳል? አባቶች ለምን ይታረዳሉ? መስጊድ ለምን ይፈርሳል? ለምን ይቃጠላል? ብለው መስቀላቸውን አውጥተው ይሄን አረመኔ ባለኝ ስልጣነ ክህነት አውግዣለሁ ብለው ያሉትን አባት፣ አዎ የፈለጉት ቦታ ሜሪላንድ ነው የሚፈልጉት አባታችን፣ ዳላስ ነው የሚፈልጉት፣ ካሊፎርኒያ ነው የሚፈልጉት፣ ዲሲ ነው የሚፈልጉት፣ ቨርጂኒያ ነው የሚፈልጉት፣ የት ነው የሚፈልጉት ብለን ምርጥ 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 ቤት ገዝተን እንሰጣለን። እና አባ በርገር የሚበሉ የለ እንዴ? ለእነሱ አዋጣችሁ ሰጣችሁ የለ እንዴ? ለአባታችን ማድረግ ያቅተናል እንዴ? አያቅተን፣ አያቅተን። አማራ፣ ጉራጌ፣ ትግሬ ምናምን ኦርቶዶክሳዊ የሆነ በሙሉ አዎ ለአባታችን እናደርጋለን። ይህንን በቅርብ ቀን አደርገዋለሁ። እባረካለሁ፣ መረቃለሁ። እናንተም ትመረቃላችሁ። እንግሊዞች እንዴት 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 እያኮራችሁ ለሀገርም እየጠቀማችሁ ነው ያላችሁት። እናንተ ዲሲ ግብረ ኃይል ሰርቶ ነበር። እሱ ከሞተ በኋላ እግዚአብሔር ደግሞ ለንደን ላይ እናንተን አስነሳ። እናንተ ታረጉታላችሁ። ማንቸስተር፣ ሊቨርፑል፣ ምን እንግዲህ በለንደን ሜዳ ያላችሁ እና አዲስ ምን ብዬ ልንገራችሁ? ምን ብዬ ልንገራችሁ? ሁላችን ጀርመን እንኳን አለን ሲሉ ጀርመን አለን አልኩ። ጀርመን አለን አልኩ። ጀርመን አለን አልኩ። ዛሬ ነው የማደርገው። ዛሬ ቀሲስ ሳሙኤልን፣ ዛሬ ቀሲስ ንዋይን፣ ዛሬ አባ ጽጌን፣ አባ ገብርኤልን፣ ወዳጆቼን፣ አሜሪካ ያሉ ወዳጆቼን እነ ቀሲስ ያሬድን፣ ሌሎቹንም ሲያትል ያሉትን እነ ሱሬን፣ እነ ዳኒን፣ ሌሎቹንም በአጠቃላይ እነ ሙሉቀን፣ ሌላ አጠቃላይ ያሉትን ሰበስብና ማህበረ ካህናቱ እነ መላከ ብርሃን አወቀን፣ እነ አባቴን ቀሲስ ተሾመ ዮሐንስን፣ ሌሎቹንም አባቶቼን ሰብሰብ አድርግና ዛሬ አንዲት ኮሚቴ አዋቅሬ ሞዓ ተዋህዶችም አሉ፣ እነ ዶክተር አሉ፣ እነ ዶክተር አለማየሁ፣ እነ ሙሌ አሉ፣ የቀድሞ የማህበረ ቅዱሳን ጸሐፊ፣ እነዚህ የመሳሰሉትን እነ ህዊ አሉ። እነዚህን አድርገን ሰብሰብ አድርጌ በሉ ብዬ ለአባታችን ውጤቱን ነገ እነግራቸዋለሁ። ኮሚቴውን አቋቁማለሁ። የባንክ አካውንታቸውን እናቋቁም፣ የባንክ አካውንቱን እነሱ ይነግሩናል። እዛ ውስጥ እንዴት እንደሚደረግ ሐሙስ በኢትዮ ቤተሰብ ላይ ከሳሚ ጋር ከቀሲስ ጋር እናውጃለን። ከዛ በኋላ አባታችንን እንመረቃለን ማለት ነው። እንመረቃለን። ይሄንን እናደርጋለን ማለት ነው። ዝጊው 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 ዝጊው፣ አንድ ጊዜ ዝጊው። ይቺ መጨረሻዋን ልናገርና ልጨርስ ማለት ነው። ልጨርስ ልጨርስ ልጨርስ። ዝጉት ዝጉት፣ በሩ ዝጉ። የ comment ኡን ክህነት እያመሰግናል። እንግዲህ ወደ መጨረሻው ነው የምንሄደው። ያከበሩንን አባቶች እንደዚህ እናከብራቸዋለን። ልጆች ያሉንን አባቴ እንላቸዋለን። በጉድለታቸው፣ በድካማቸው፣ በጎደላቸው ሁሉ እንገባለን። ከፊታቸው እንቀድማለን። ከፊታቸው እንቀድማለን። ደስ እንዳላቸው እንደመረቁን እንኳን ልጁ አባታችሁ ሆንኩ ብለው ደስ እንዳላቸው ወደ አምላካቸው ወደ አባታቸው ይሄዳሉ። ቀዳሚውን የሚያውቅ እግዚአብሔር። በስተርጅና አዝነው አይሞቱ። በስተርጅና ተንገብግበው በሽታ አንሆንባቸው። ለሚያከብሩን አባቶች እንዲህ በይፋ እናደርገዋለን። በይፋ በይፋ እናደርገዋለን። በይፋ እናደርገዋለን። ይህን ደግሞ እኔ ልጃቸው ይኸው ባለማተቡ ዘመዴ የምስራቁ ሰው የምስራቅ ኢትዮጵያው ሰው የሐረርጌው ቆቱ የስላሴ ባሪያ የድንግል አሽከር ባለማተቡ የተዋህዶ ልጅ እኔ አርበኛ ልጃቸው አደርገዋለሁ። አባቶቼን ይዤ ወንድሞቼን ይዤ እነሱ እየተቆጣጠሩት አደርገዋለሁ። እስከዛም ሰው ጋር ከሚቀመጡ የኪራይ ቤት ፈልገን እንከፍላለን። ኪራይ ቤት እናስቀምጣቸዋለን። ኪራይ ቤት ፈልገን በጣም safe የሆነ ቦታ እናስቀምጣቸዋለን። አለቀ። የፈለገ ሊፍት 50 60 ሰው ሰብሰብ አድርጌ በወር 100 100 50 50 አውጡ ማለት አያቅተኝ አያቅተኝ። የማንም ፈዳላ የማንም ቀፋላ ሲቀፍል የሚውል አይደለም። ሲቀፍል የሚውል ሲበላ የሚውል አይደለም። እንኳን ለዚህ ጀግና እንኳን ለዚህ ሐዋርያ አባት የለንም መንፈሳዊ አባት አጣን፣ ሊቃነ ጳጳሳት አጣን ብለን በተጨነቅንበት ሰዓት፣ ቤተ ክርስቲያን አባት አጣች ባልንበት ሰዓት አለው ልጆቼ ብለው ከህዝብ ፊት ቆመው የህዝብን እንባ ያበሱ፣ ሩጠው እንደኔ ፈርጥጠው እንደኔ ሸሽተው ሳይሆን እዛው ኢትዮጵያ ሆነው እዚያው 4 ኪሎ ስር ሆነው በዮሐንስ ማርያም፣ በራያ ቆቦ ሚካኤል፣ በሲኤምሲ፣ በቅድስተ ማርያም በጉባኤዎች ላይ ሁሉ ወጥተው ያወገዙ ናቸው። ማይካድራ ሄደው ያለቀሱ፣ ሻማ ያበሩ፣ ማይካድራ ሄደው ፍትሐት የፈቱ፣ ጳጳስ ካየን እኮ ስንት ጊዜያችን ነው ብለው ያውላ የታረደ ኦርቶዶክሳዊ ቤተሰብ ሰብስበው ያጽናኑ፣ የባረኩ፣ የቀደሱ፣ ኃይል ጉልበት የሰጡ፣ አይዟችሁ ያሉ አባት ናቸው ብፁዕ አቡነ ሉቃስ። እኔም እድለኛ ነኝ፣ እድለኛ ነኝ። ሂጄ ተባርኬ መስቀላቸውን ስሜ ወደ አውስትራሊያ ሲሄዱ አብሬያቸው ሄጄ ሸኝቼ አየር መንገድ ማስታወሻን ፎቶ ተነስቼ መጥቻለሁ። አሁንም ይደውሉልኛል፣ አባታችን ይደውሉልኛል። እሳቸውም እኔም እደውላለሁ። ልጄ ይሉኛል፣ አባቴ እላቸዋለሁ። አባቴን ደግሞ አስደስታለሁ። አባቴ አባታችሁ ናቸው። አባቴ እናንተም ናችሁ። አብይ አህመድ ፍርድ ፈረደባቸው የእስራት። አቡነ ፋኑኤል የትም እንዳይገባ፣ ቁርባን እንዳይቆርብ፣ እንዳያስቀድስ፣ አውደ ምሕረት ላይ እንዳይቆሙ ብሎ አገዷቸው። እነ መምህር ዘበነ፣ እነ ብርሃኑ ጎበና ሀገረ ስብከቱ ማለት። እኛ ልጆቻቸው ደግሞ ለአባታችን ማረፊያ ባሉበት ሆነው በቴሌቪዥንም በምንም ጉባኤ የሚሰጡበትን አድርገን አመቻችተን እንሰጣቸዋለን ማለት ነው። እንደውም መረጃ ቲቪ ኤልያስ ክፍሌን አስፈቅድና ባለቤቶቹን ስራ እንትኖቹን አስፈቅድና እሁድ እሁድ ጧት ጧት ለ30 ደቂቃ፣ ለአንድ ሰዓት ወይ ለ30 ደቂቃ ብፁዕ አቡነ ሉቃስ የቴሌቪዥን የአየር ሰዓት ተሰጥቷቸው ሰዎች ኢትዮጵያ ውስጥ ከቅዳሴ መጥተው ከፍተው የሚሰሟቸውን እናደርጋለን። ኤልያስ ክፍሌ እያዳመጥከኝ ከሆነ፣ የመረጃ ቲቪ ሰዎች እያዳመጣችሁኝ ከሆነ፣ ብፁዕ አቡነ ሉቃስን እና አባ ገብርኤል ምናምን ከሰማችሁኝ በኋላ ብፁዕ አቡነ ሉቃስ ከዚህ በኋላ በመረጃ ቲቪ እሁድ እሁድ ከቅዳሴ መልስ ኢትዮጵያውያን እንዲያዳምጧቸው፣ አሜሪካ ደግሞ ምሽት አካባቢ ይመስለኛል የሚሰሟቸው አድርገን መረጃ ቲቪ ላይ ርዕስ ይዘው በሳምንት አንድ ቀን እሁድ የቀጥታ ስርጭት ወይም ደግሞ ቀርተንም ቢሆን በሚመቻቸው ሰዓት ቀርተን ባለሙያ መድበንላቸው ቀርተዋቸው ከዚያ ያ የተቀዱትን እሁድ እሁድ ጠዋት ብፁዕ አቡነ ሉቃስ ያስተምራሉ ማለት ነው። በቴሌቪዥን ያስተምራሉ ማለት ነው። ይሄንንም አደርጋለሁ። ሁለቱ እንዳይጠፋ ሊያዘው ቤት እገዛላቸዋለሁ፣ መኪና አስገዛላቸዋለሁ ለምኜ፣ ከዛ ሰራተኛ እቀጥርላቸዋለሁ፣ አብሳይ ማለት ነው፣ ምግብ የሚያበስል ቀጥርላቸዋለሁ ከእናንተው ለምኜ። ከዛ ደግሞ ከኢትዮጵያውያን ጋር ያላቸው ትስስር እንዲቆይ እንዲቀጥል ደግሞ እሁድ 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 በቀጥታ የቴሌቪዥን ስርጭት በመረጃ ቲቪ ለ30 ደቂቃ ወይ ለ40 ደቂቃ ያስተምራሉ ማለት ነው። ምን ይመስላችኋል? እስቲ ከፈት ከፈት አድርጌ ህዝብ የሚለውን እንስማ። ይሄኔ ብፁዕ አባታችንም እያዩ ይሆናል። እነ አባ ገብርኤል፣ እነ ሳሚ፣ እነ ሱሬ፣ እነ አባ ጽጌ፣ እነ መምህር ነዋይ እያዩ ሊሆን ይችላል። እነ ዶክተር እያዩ ሊሆን ይችላል። እስቲ ከፈት አድርጌ ምን ይመስላችኋል? እንችላለን አንችልም? እናደርገዋለን አናደርግም? እስቲ ይቻላል አይደለ? ይቻላል፣ ይቻላል በሉ። እንችላለን በሉ። ደግሞ ለአባታችን እንችላለን፣ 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 እናደርገዋለን፣ እናደርገዋለን፣ እንባረካለን፣ እንመረቃለን፣ ደስ እናሰኛቸዋለን። እዘዘን ይቻላል ብለዋል። እንደው በጣም እንችላለን ብለዋል። እንችላለን፣ yes we can ብለዋል። ሱሬ ምን ማለት ነው? Yes we can ብለውኛል ደግሞ የሆኑ ሰዎች yes we can ብለዋል። በረከታቸው ይደርብን። መባረክ ነው፣ መባረክ ነው፣ መባረክ ነው። እንባረካለን። እግዚአብሔር ይስጥልን። ዝጊው፣ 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 ዝጊው። ልጨርስ። ስለዚህ አባታችንን በዚህ ከዘጋን ወይ በቲክቶክም ሐሙስ ከሳሚም ጋር እንመጣለን። ከዛ በኋላ ዛሬ እና አባን ሰብስቤ ያናግራለሁ።
ከዛ የሚባለውን እንሰማለን ማለት ነው። እሺ፣ የመጨረሻው ብፁዕ አቡነ ሉቃስን በዚህ ከዘጋን ብፁዕ አቡነ ቴዎፍሎስ የካሊፎርኒያውና ብፁዕ አቡነ ያዕቆብ የጆርጂያው ሁለቱም እንግዲህ ናትናኤል መኮንን አውጥቶባቸዋል። ናትናኤል መኮንን እንግዲህ መንግስቱ ነው የሚያሰራው፣ መንግስቱ ነው። የኢትዮጵያ አገዛዙ ነው የሚያሰራው። የደህንነት ክፍሉ ነው የሚሰጠው። ሁለቱ አሁን ዋናው የተያዘው በሚመጣው ጉባኤ አባቶች እንዳይናገሩ ለማሸማቀቅ ነው። ይሄን ደግሞ ዘሪሁን ሙላትና ዳንኤል ክብረት ያደረጉት ነው። እንደ ደርግ ጨካኝ፣ እንደ ወያኔ ጨካኝ ካልሆንክ፣ ልፍስፍስ ከሆንክ ትሸነፋለህ። የራስህ ፓትርያርክ የምታዘው ያስፈልጋል። አንተ ብቻ ነህ ይህን ያላረከው። እስልምናውን በራስህ አድርጋል፣ ፕሮቴስታንቱ በራስህ አድርጋል። የቀረህ ኦርቶዶክሱ ነው። መንግስትህ ያልጸናው ኦርቶዶክስ በእጅ ስላልገባች ነው። ወይ መከፋፈል ወይ ማፈራረስ፣ ያለበለዚያ ከትግሬና ከአባይ ማዶ አንድ ሰው እንዳይሾም ማድረግ አለብን ተብለዋል ማለት ነው። ስለዚህ እነዚህ በውጭ ያሉት ሊቃነ ጳጳሳትም አገር ቤት ከሄዱ በድምፅ ብልጫም በንግግርም ስለሚያሸንፉ ወደ አገር ቤት እንዳይገቡ ለማድረግና አገር ቤት ሲገቡ በፍርሃት እዛው እንዲቀሩ ለማድረግ ይሄ የወመኔነት ጠባይ ያለው ፈሪሃ እግዚአብሔር የሌለው ሲኖዶሱን ለመበጥበጥ የተዘጋጀ ጎረምሳ ኃይል እሱ እንዲበጠብጥ ለማድረግ ብፁዕ አቡነ ቴዎፍሎስንና ብፁዕ አቡነ ያዕቆብ ወደ ሀገር ውስጥ እንዳይገቡ በፍርድ ቤት ከገቡ ካሉበት ቦታ አምጥተው ችሎት እንዲቀርቡ፣ ካልቀረቡ ደግሞ ባሉበት ይፈረድባቸዋል ብሎ የፍርድ ክስ አቅርቦባቸዋል ማለት ነው መንግስቱ። ይህን እነ ናትናኤል ባሉት መሰረት ማለት ነው። ስለዚህ እያንዳንዱ የውጭ ሀገር ዜግነት ያላቸውን ሲገቡ ኢሚግሬሽን ምናምን ስለሚያሳዩ ያን scan አድርገው የያዙትን አሁን ለቀውላቸዋል ማለት ነው። ስለዚህ አሜሪካውያን የአሜሪካ ዜግነት ያላቸው ሊቃነ ጳጳሳት በሙሉ አፋቸውን እንዲለጉሙ ተደርገዋል ማለት ነው። ስለዚህ ብፁዕ አቡነ ቴዎፍሎስ ገዳም እሰራለሁ ብለው እየሰሙኝ ነው። ህዝብ እንዴት ካጠገቦት እንደቆሙ አይተዋል። ህዝብ እንዴት ከእርሶ ጋር እንደሆነ አይተዋል። እሸቱን ጠርተው እሸቱ በዶንኪ ቲዩብ አስተዋውቆሎት በኔቫዳ በረሃ በዛ በካሊፎርኒያ ምድር መሬት ውድ በሆነበት ሀገር ላይ እንዴት አድርገው እንትን እንዳሉ አይተውታል። ህዝብ እንዴት አድርገው ግን እርሶ ለህዝቡ ምን አደረጉ ሲባል ምን ብፁዕ አባታችን ለእኔ ወዳጄ ኖት፣ ደውለው የጋበዙኝ ኖት። ነገር ግን ለሀገር ምን አደረጉ? ምንም። ለህዝብ ምን አደረጉ? ምንም። ጎጃም ሀገሮት እንዲህ ሲቃጠል፣ ጎጃም ሀገሮት እንዲህ ሲነድ፣ የአብነት ተማሪዎች ሲታረዱ፣ ካህናቱ ሲታረዱ፣ ደብረ ኤልያስ ሲወድም፣ አብያተ ክርስቲያናት ሲወድም ምን አደረጉ? ምንም። ግን እርሶም ይሞታሉ። አሜሪካዊነቶ መንግስተ ሰማያት አያገባውትም። የህዝብ ሲሆኑ ህዝብ ከእርሶ ጋር ይቀጥላል። ጭካኔ ነው ይሄ ጭካኔ፣ የመጨረሻ ጭካኔ ነው። የመጨረሻ ከገዳዩ ያልተናነሰ አረመኔነት፣ በጣም ክፋት ነው። ሊቀ ጳጳስ ሆኑ እንደው ሌላው ይቅር፣ እንደው ሌላው ይቅር፣ ቤተሰቦቹ ዘሮቹ ሲያልቁ ያለመናገር ለሌላው ላይ ጨካኝ ነው፣ ጉዳዩ ነው የራሱ ነው፣ ምን አገባኝ ይበሉ። እኔ አሜሪካን ያለሁት ዶላር ተሰብስቦልኛል። እኔ አሜሪካን ያለሁት ተከብሬ ነው ያለሁት። እኔ በነፃነት ነው ያለሁት። አሜሪካዊ ነኝ፣ አሜሪካዊ ነኝ፣ ማንም አይነካኝ ይበሉ፣ ግድ የለም። እንደው የተወለዱበት እንደው የኖሩበት ቦታ እንዲህ ሲሆን ማየት ምንድነው የሚሰማዎት? ብፁዕ አባታችን ምንድነው የሚሰማዎት? አሜሪካዊ መሆን፣ የአሜሪካ ፓስፖርት መያዝ፣ በሊቀ ጳጳስነት ይህንን ብፁዕ አቡነ ያዕቆብ አሁን እንዳይገቡ ተባሉ። ምን ሊያመጡ ነው? አሜሪካ ይኖታ አሜሪካ ይኖታ አይገቡም። አለቀ። የተመቻቻችሁት እናንተ ናችሁ፣ እናንተ ናችሁ። ኢትዮጵያ ለሽርሽር እንደሚሄድ ሰው ኢትዮጵያም ሆናችሁ ለኢትዮጵያ የጠቀማችሁት ነገር የለም። አሜሪካ ሆናችሁ ለአሜሪካ ለሕዝብ ድምፅ አልሆናችሁ፣ ለሚሞተው ሰው አደባባይ አትወጡ። ለአብይ አህመድ ሲሆን፣ ለ No More ሲሆን State Department ተንጋግታችሁ የሄዳችሁ ብፁዓን ሊቃነ ጳጳሳት እንዴት ሰው ዜጋ በዚህ መልኩ ሲያልቅ፣ አማኞች በዚህ መልኩ ሲያልቅ እንዴት ተለጉሞ ይቀመጣል? እንዴት ዝም ይላል? ይህኔ አቡነ ሉቃስን እኮ ትረግሟቸዋላችሁ። አጣላን የሚል ሊቀ ጳጳስ አለ አሉ። እኛ ደህና ወደ አገር ቤት መግባት የጀመርነውን፣ እኛ ደህና ወደ አገር ቤት መሄድ የጀመርነውን እዛ ሲሄዱ ብፁዕ አቡነ ከሌ መጡ ብፁዕ መባል የሚፈልጉትን ነገር አሳጣን። እሱ አብይን ረግሞ አብይን አውግዞ ምን አለ ዝም ቢል፣